የምስራች! ለደጋግ ሰዎች ልጆች ታላቅ የምስራች ይዤ መጥቻለሁ። ለደጋግ ሰዎች ልጆች እግዚአብሔር ይፈርድላቸዋል፣ ጠላታቸውንም ተበቅሎ ያጠፋላቸዋል። የጠላታቸውን ስልጣን እስኪጠፋ ድረስ ስለነሳቸው ፈጽሞ ቸል አይልም። ዛሬ ስለ ደጋግ ሰዎች፣ ደጋግ ስለሆናችሁ ሰዎችና ስለ ደጋግ ሰዎች ልጆች ታላቅ የምስራች ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁኝ ቆዩ። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዘአርስጣላብ ቤተሰቦች፣ በመላው ዓለም የምትገኙ እህት ወንድሞች በሙሉ በልዑል እግዚአብሔር ስም እንኳን ለ2015 ዓመተ ምህረት በሰላም አደረሳችሁ አደረሰን። 2015 ዓመተ ምህረት ወይም ዘመነ ሉቃስ የሰላም፣ የደስታ፣ የፍቅር፣ የሐሴት፣ የተድላ፣ የበረከት፣ ሰላምና ፍቅር የሞላበት ዘመን እንዲሆንልን እግዚአብሔር አምላክ የዘመናት ባለቤት ልዑል እግዚአብሔር በቸርነቱ ፈቅዶልን የተባረከ ዘመን ያድርግልን። እመብርሃን እግዝእትነ ማርያም በቃል ኪዳን በምልጃዋ አትለየን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት ሁሉ እንደተሰጣቸው ቃል ኪዳን ቃል ኪዳናቸው ጠብቆነ ለክብር የምንበቃ ከእግዚአብሔር ጋር ታርቀን በረከት አግኝተን የተትረፈረፈና በሐሴት የተሞላ ዘመን እንዲሆንልን እግዚአብሔር መልካም ፈቃድ ይሁንልን። ውድ የዘአርስጣላብ ቤተሰቦች፣ እንግዲህ ዛሬ የምስራች ይዤላችሁ የመጣሁት ለደጋግ ሰዎች ልጆች ነው። ለዚህ ዘአርስጣላብ ለተሰኘው ዩቲዩብ ቻናል አዲስ የሆናችሁ እህት ወንድሞች subscribe በማድረግ ቤተሰብ ሁኑ። ይህ መልካም የሆነ ቪዲዮ ደግሞ ለምትወዷቸው እህት ወንድሞች እናንተን ለመሰሉ ሁሉ እንዲዳረስ like በማድረግ ጀምሩት። ለወዳጅ ለዘመዶቻችሁ ደግሞ share ታደርጉ ዘንድ በአክብሮት እጠይቃለሁ። እግዚአብሔር ለደጋግ ሰዎች ይፈርድላቸዋል፣ ጠላታቸውንም ተበቅሎ ያጠፋላቸዋል። የጠላታቸውን ስልጣን እስኪጠፋ ድረስ ስለናሳቸው ፈጽሞ ቸል አይልም ይላል እግዚአብሔር። ይህም ማለት ምን ማለት ነው? የደጋግ ሰዎች ልጆች ማለት ልጆችና ደጋግ ሰዎች እነማን ናቸው? ደጋግ ሰዎች የተባሉት ከጥንት ከሄድነ ጠላት ዲያብሎስ አገብሮት አዳም ከገነት ወጣ እንጂ የመጀመሪያው ደግ ሰው አዳም ነው። የመጀመሪያዋ ደግ ቅድስት እናትም እናታችን ሔዋን ናት። የእነዚህ ደጋግ ሰዎች ልጆች የተባሉት ደግሞ ደጋግ ልጆች ናቸው። ይህ ሁሉ በዓለም ያለው የምትመለከቱት የሰው ልጅ በሙሉ የደጋግ ሰዎች ልጆች ነው። ግን አለመታደል ሆኖ አንዳንድ ጊዜ እንደ አባቶቻችን እንደ እናቶቻችን እኛ የዋህ ደጋግ መሆን አልቻልንም። እኛ የሰው ልጆች በሙሉ አንድ የአዳም ልጆች እንደሆነ በቂ ማስረጃ አለ። ይኸውም መላ ቁመናችን ከራስ ፀጉር እስከ እግር ጥፍር ያለው የሰውነት ቅርጻችን አንድ መሆናችን ሲያሳየን፣ በዓለም ላይ ደግሞ በተለይ አንድ መሆናችንን የሚያሳየን በጣም አንኳር አንኳር የሆነ ነገር አለ። ይህም ማለት እንደ ሰሐራ በረሃ ባለው በጣም በታች ወደ ጥልቅ ወደ ዝቅተኛ ምድር ያለው ሰው ሲጠቁር፣ ከፍ ወዳለው ቦታ ደግሞ በበረዶ ግግር ወደ ተያዘው አካባቢ ያሉ ሰዎች ከቀይነት አልፈው ነጭ ሲሆኑ እንመለከታለን። ይህም ማለት የሁላ ቢሆን ግን የማይለዋወጡ ነገሮችን እንመለከታለን። በሰውነታችን ያሉ ቅርጾች በሞላ በየትኛውም ዓለም ብንሄድ መልካችን ሊለዋወጥ፣ ቋንቋችን ሊለያይ ይችላል እንጂ አንድ አይነት ነው። ነገር ግን ከነዚህ ደግሞ በጣም የሚደንቀው የሚረቀው ነገር ጥርስን መመልከት እንችላለን። የሰው ልጅ የሆነ ሁሉ በሞላ ነጭ የሆነ ጥርስ አለው። ተመሳሳይ ነገርን ቋንቋው ሊለይ ይችላል እንጂ ተመሳሳይ ኑሮዎችን መኖር ይችላል። አስተሳሰቡም እንደየቦታው ደግ መጥፎ ተብሎ ሊኮረጅ ይችል ይሆናል እንጂ የራሱ የሆነ ባህል አለው። ሌላኛው ጥፍራችን መመልከት እንችላለን። ጥፍራችን ስንመለከታቸው እያንዳንዱ ሁላችንም ጣቶች የእግራችንም የእጃችንም ጥፍር አለን።
የነጩም የጥቁሩም የጸይሙም የቀይዳማውም ተመሳሳይ የሆነ የጥፍር ቀለም አለን። እንግዲህ ይህም ማለት የአዳም ልጆች መሆናችን በዚህ ይታወቃል። እናም ይቺ ጥፍር ደግሞ አሁን እኛ መሬት ላይ ወርደን አዳም ወደ ገነት ከገነት ተባሮ ወደ መሬት ከወጣ በኋላ ጸጋው ሲገፈፈው ቀረ እንጂ በዓለማችን በጣም ምርጡ በጣም ውዱ መልክ color የሚባለው የሰው ጥፍር ቀለም መልክ ነው። ይህ መልክ አንዳንድ ጊዜ በጣም እሸት ሊሆን ይችላል። የነጭ ሰው ጥፍርም ሊሆን ይችላል። አስተውላችሁ ከተመለከታችሁት እንደ ሰውየው ጥፍሩ ነጭ አይሆንም፣ እሸት የሆነ የሚያምር መልክ ነው ያለው። የጥቁር ሰውም የጸይም ሰውም ሊሆን ይችላል። አስተውላችሁ ከተመለከታችሁት በጣም የሚያምሩ የሚባሉ ጥፍሮች እሸት ናቸው። ማለት ይህን ስላችሁ ከሰውነታችን ጋር እኩል ሆነው የተከረከሙት ጥፍሮች እንጂ እንደ ሰይጣን ጥፍር እንደው ዝም ብሎ ያደገውን የተሾለውን አይደለም። ወንዶችም ሴቶችም እንደው ፋሽን አድርጋችሁት የራሳችሁ አላድግ ቢል እንኳን artificial ጥፍር የምትተክሉ አላችሁ። እንደው ቅድስት ሥላሴ በተለይ የኦርቶዶክሳዊ ተዋሕዶ ሃይማኖት ተከታይ የሆናችሁ ይህንን ነገር አታድርጉት። ጥፍራችሁ ባደገ ቁጥር ከአምልኮት ውጭ የሆነ ነገር በምናደርግበት ጊዜ አጋንንት በእኛ ላይ ያድራል። አጋንንት በእኛ ላይ ባደረ ጊዜ ደግሞ እኛን መልካም ነገር እንዳናደርግ ይገፋፋናል። ስለዚህ እየለሰለጠን ዘመናዊ እየሆንን እየመሰለን የአጋንንት ምርኮኛ እንዳንሆን መጠንቀቅ መቻል አለብን እላለሁ። የምስራቹ ለደጋግ ሰዎች ልጆች ነው። ደጋግ ሰዎች የተባሉት አዳም፣ ሴት፣ እነ ሄኖስ፣ እነ ሄኖክ፣ እነ ያሬድ፣ እነ ኖህ፣ እነዚህ ሁሉ እነ መላልኤል እስከ ኖህ ያሉት በሙሉ ደጋግ ሰዎች ነበሩ። በአዳም ትውልድ በሴት ነገድ የተቆጠረው በሞላ ዘር እንዲተርፍ እስከ ኖህ ደርሷል። እስከ ኖህ ከደረሰ በኋላ የደጉ የአዳም ልጅን የአዳምን መንገድ የተከተለው ኖህ ልጆቹን ከሚስቱ ጋር የልጆቹን ሚስትና ልጆቹን 8 ቤተሰብ ከጥፋት ውሃ እንዲድን አድርጓል። የደጋግ ሰዎች ደስታ ማለት ይሄ ነው። እግዚአብሔር ለደጋግ ሰዎች ይበቀልላቸዋል። እግዚአብሔር የደጋግ ሰዎችን ጸሎት ይሰማል። እግዚአብሔር የደጋግ ሰዎችን ጸሎት መስማት ብቻ ሳይሆን የደጋግ ሰዎች ልጆች ዕድሜ ለንስሐ ዘመን ለፍስሐ ይሰጣቸዋል። አብርሃም በደግነት እግዚአብሔርን ፈለገ። ጣዖቱን በገበያ መካከል ሰባብሮ ጣለው። እግዚአብሔርም በደግነቱ ተከተለው። ቤተሰቦቹ አብርሃምን ገፉት። እግዚአብሔርም ሳራን እንዲያገባ አብርሃምን ፈቀደለት። አብርሃምም ሳራን አግብቶ ሲኖር ልጅ አጣ። ልጅ በማጣቱም የተሳለቁበት ዘመዶቹ ነበሩ። ነገር ግን አብርሃም ከሳራ ልጅ በማጣቱ አንድ ቀን ከፍቶት አያውቅም ነበር። ፍቅራቸውም ጉድለት የለበትም ነበር። ሁል ጊዜ የሞላ በተድላ በደስታ የደመቀ ሰላም ያለው እውነተኛ በረከት የሚገኝበት ሕይወት ይኖር ነበር። በዚህም እግዚአብሔርን በመውደዱ የእግዚአብሔርን ድምፅም በደመና በመስማቱ አብርሃም ደገኛው የሚባል ስም እንዲሰጠው ሆኗል። ይህም እንግዳን በመቀበል የእግዚአብሔርን እንግዳ በመቀበል ዘመኑን ሁሉ ጨረሰ። ቤት አልሰራም ብሎ በመንገድ ዳርቻም ቁጭ ብሎ ድንኳን ጥሎ የእግዚአብሔርን እንግዳ ይቀበል ነበር። እግዚአብሔርም በአብርሃም ደስ ስላለው በአብርሃም ቤት እንግዳ ሆኖ ተገኝቷል። ታዲያ ደጉ አብርሃም መካን የሆነችው ሚስቱ ሳራ በአንድ ላይ ሲኖሩ ልጅ ስላጡ እግዚአብሔር ግን ወደ አብርሃም ቤት በገባበት ጊዜ ልጅን ሰጧቸው፣ ተስፋን ሰጧቸው ሄደ። ይህም ልጅ ተራ ልጅ አይደለም። 50 ቢወለድ 50 ነው ጉዱ፣ ከተባረከ ይበቃል አንዱ ይባላል በሀገራችን። እናም አብርሃም በመጨረሻ እሱም ሲያረጅ ሚስቱም ልማደ አንስት ቀርቶባት በየወሩ የምታየው አበባ ቀርቶባት ይስሐቅን እንድትወልድ ብስራት ምስራች አግኝታ ወልደዋለች። ይስሐቅም እስከ መስዋዕት ድረስ የሚጸና እናት አባቱን የሚያከብር የእግዚአብሔር ፈቃድ ደስ እንዲለው እናት አባቶቹን ላለማሳዘን የሚተጋ አይደለም ይህንን ለማድረግ ከዚህ የበለጠ ደግነት አባቱ የልጁን ዓይን ሲያይ ቁልጭ ቁልጭ ሲል ከእግዚአብሔር ጋር እንዳይጣላበት ለአባቱ ከእግዚአብሔር ጋር የመታረቂያን ጥበብ የሚያስተምር ልጅ ሆኗል። ለዚህም ይስሐቅ የተባረከ ልጅ ሆኖ ያዕቆብን ወልዷል። ያዕቆብም 12ቱን ነገደ እስራኤል ወልዷል። ሌሎቹም እያለ እስከ ዳዊት ይደርሳል። ከዛም እስከ ቀዳማዊ ምኒልክ ይደርሳል። እነዚህ ሁሉ ደጋግ ሰዎች በማየ አይህ፣ በሰብአ ሰዶም፣ በተለያየ የጥፋት ጊዜ የደጋግ ሰዎች ልጆችና ደጋግ ሰዎች ይተርፋሉ። የምስራቹ ምንድን ነው ካላችሁኝ፣ በሀገራችን በኢትዮጵያም ሆነ በሌላኛው ዓለም፣ ዓለም ጨለማ ውስጥ ነው ያለው። መጨለም ብቻ አይደለም። ሕግ አውጪዎቹ፣ ሕግ አስፈጻሚዎቹ፣ ሰላዮቹ፣ ታማኞቹና አመፀኞቹ፣ እውነተኞቹና ውሸታሞቹ፣ ሌሎችም በየጎራ በየጎራው ክርክር እንደተሰለፈ ሰው ጽድቅና ኃጢአት መቱን ተሰድረው ይሄዳሉ። ጻድቆቹ በጣም ትንሾች ናቸው። ማፊያዎቹና ወንበዴዎቹ ደግሞ በጣም ብዙ ናቸው። የጻድቃን አንደበት እውነት ስለሆነ አንዴ ተናግረው ዝም ይላሉ። ውሸታሞቹ ግን የዲያብሎስ ልጆች ስለሆኑ ልክ እንደ ዲያብሎስ ብዙ ጊዜ ይናገራሉ፣ ይለፈልፋሉ፣ የውሸት ምታትንም ያሳያሉ። እውነተኞች ግን እውነተኛውን ክርስቶስን ስለሚመስሉ ከሚናገሩት ይልቅ ዝም የሚሉት ይበልጣል። በሚናገሩበት ጊዜ ግን ለመናፍቃን መልስ ሲሰጡም እስከ መጨረሻው መልስ የሚሆን መልስ ይሰጣሉ። ጸሎታቸውም ጠብ አትልም። እናም የእነዚህ የደጋግ ሰዎች ልጆች ታላቅ የምስራች አላቸው። ውድ የዘአርስጣላብ ቤተሰቦች፣ በተለይ ይህንን 2015ን እንድትጠቀሙበት መክራችኋለሁ። ይህስ ምንድን ነው ካላችሁኝ፣ በጣም የሚገርም ጊዜ ነው። እንግዲህ 2015 በሙሉ ሌሊት ጀምረነዋል። በ5 እግዚአብሔር የተመሰገነ ይሁን ሙሉ ሌሊት ጀምሮልናል። 5 ለአንድ ማለት ነው። ይህም እያንዳንዱ ስንመለከታቸው በዚህ ዓመት ሁላችን የደጋግ ሰዎች ልጆች ነን ብለን ካመነ፣ እኛ ደጋግ መሆን ከቻልን፣ ለልጆቻችን ደግነትን ማስፈን ከቻልን፣ እኛ ለደግ ዘመን ባናልፍ እንኳን አሟሟታችን እንዲያምር፣ በስርዓት እንድንቀበር፣ ልጆቻችን በስርዓት በፍቅር እንዲኖሩልን በጸሎት መትጋት አለብን። ወደ እግዚአብሔር መመለስ አለብን። እንደው እንደ ዜና ሚዲያ፣ አሁን ሚዲያው ዜናው እንደሚዘግበው በዚህ ሀገር ጦር ተነስቷል፣ በዚህ ሀገር ጦርነቱ በርዷል ተብለን ወዲያው እንዳወራነ ከደቂቃዎች በኋላ ደግሞ ሌላ ክስተት የሚከሰት ነገር እንድንሰማ አይደለም ጸሎት የምናደርገው። ጸሎት የምናደርገው ፍጻሜው የሚያምር ድልን እንዲሰጠን ነው። እግዚአብሔር ከመንፈስ ቅዱስ ልጅነት እንዳይለየን፣ ኃጢአታችን በዝቶ ወደ ዲያብሎስ ምርኮኞች እንዳንሆን፣ ወደ እግዚአብሔር ቀርበን የእግዚአብሔር ልጆች እንድንባል ሁል ጊዜ በጸሎት መትጋት አለብን። ይህን የሚያደርጉ ሰዎች ሁሉ የደጋግ ሰዎችና የደጋግ ሰዎች ልጆች ተግባር ነው። ስለዚህ የምስራቹ ምንድን ነው ካላችሁኝ፣ አባቶቻችን ያገኙትን የደጋግ ሰዎች በረከት እኛም ደጋግ ሆነን እንድናገኝ፣ ለቤተ ክርስቲያን የሚያስፈልገውን እያደረግን፣ የታረዘ እያለበስን፣ የተጠማ እያጠጣን፣ እንግዳ እየተቀበልን፣ በምንችለው ሁሉ መልካም የሆነውን ነገር እያደረግን ልናሳልፍ ይገባል። በመኪና ብዙ ገዳማት፣ አድባራት እንዞር ይሆናል። ነገር ግን በሚቻለን ደግሞ የእግር መንገድ የተወሰነ እንሂድ። የእግር መንገድ የተወሰነ በሄድን ቁጥር አይምሯችን ሊታወክ፣ ራሳችን ሊዞር፣ ዓይናችን ቢጫ ሊመስል ይችል ይሆናል። ግን አንዲት እርምጃ ወደ መንፈሳዊ ቦታ በሄድን ቁጥር ደግሞ የአንዲት እርምጃችን በረከት ደግሞ በሰማይ ባለው አምደ ወርቅ ትጻፋለች። በሰማይ ባለው አምደ ወርቅ አንዲት እርምጃ በጽድቅ ስትጻፍ ደግሞ አንዲት ኃጢአት በክፋት የተጻፈች ትሰረዛለች። ስለዚህ እንደዚህ እያደረግነ መልካም የሆነውን ስራ እየሰራን ልንኖር ይገባል። ይህንን ዘመንም ልናሳልፈው ይገባል እላለሁ። እኒህ እስራኤል ግን ደጋግነት ካላቸው ከእስራኤል ጋር አንድ የሆኑ የገባዖን ሰዎች በክብር ተቀበሉ አለ። ለደጋግ ሰዎች ይፈርድላቸዋል፣ ጠላታቸውንም ተበቅሎ ያጠፋላቸዋል። የጠላታቸውን ስልጣን እስኪጠፋ ድረስ ስለነሳቸው ፈጽሞ ቸል አይልም አለ። መጽሐፈ ሲራክ ምዕራፍ 32 ቁጥር 22። ለደጋግ ሰዎች ይፈርድላቸዋል፣ ለኃጥአን ሰዎች ደግሞ ይፈርድባቸዋል ማለት ለደጋግ ሰዎች እውነት በመናገራቸው፣ ጽድቅ በመናገራቸው፣ ቤተ ክርስቲያን ስላዘወተሩ፣ እግዚአብሔርን ስለጸለዩ፣ ወደ እግዚአብሔር ስለቀረቡ መከራ ይደርስባቸዋል። ዲያብሎስ ሰራዊቱን አዘጋጅቶ ጦሩን አዘጋጅቶ ይዘምትባቸዋል። በስራ ቦታቸው፣ በኑሯቸው፣ በትዳራቸው፣ በልጆቻቸው በተለያየ ቦታ ይዘምታል። ለምን ነው የሚዘምትባቸው ከተባለ በምድር ደጋግ በመሆናቸው ልጆቻቸውም ደጋግ ይሆናሉ። እነሱ እያቃጠሉት ነው ዲያብሎስን በደግነታቸው ደጋግ ሰዎች። የደጋግ ሰው ልጅ ደግሞ ሲወለድና ሲያድግ ከእናት ከአባቱ የሚያየውን ደግነት ስለሆነ የሚወስደው አሁንም ለዲያብሎስ የማይመች ትውልድ ሊመጣበት ስለሆነ በእናት በአባቶቹ ወይም ደጋግ በሆናችሁት በእናንተ በእናት በአባቶች ላይ ፈተና ያመጣባችኋል። ግን ቢሆንም አብርሃም እንደጸና፣ ሳራ እንደጸናች፣ ዳዊት ሰሎሞን እንደጸና፣ ሌሎችም አባቶቻችን ቅዱሳን እንደጸኑ እኛም ጸንተን እነሱን ያጸና እግዚአብሔር እኛን እንዲያጸናን በጸሎት እየተጋን እየተፋጠን እንደሆነ ወደ በረከት የገሰገስነ እንደሆነ እግዚአብሔር አጋንንትን እየገሰጸልን የሚራዳንን መልአክ እያዘዘልን የሚታደግንን ሰማዕት እያዘዘልን በፍቅር በረድኤት እንኖራለን። የእኛም አሟሟት ያምራል። ልጆቻችንም መርቀናቸው እናልፋለን። የተመረቀ ልጅ የተመረቀ ልጅን ይወልዳል። ያ ማለት ትውልድ እስከ ዕለተ ምጽአት ይቀጥላል ማለት ነው። ያ ትውልድ ደግሞ የተባረከ ትውልድ ሁሉ በምድር እያለ የሞቱ ዘመዶቹን ተስካራቸውን ፍታታቸውን እያወጣ እግዚአብሔርን ያስደስታል። በሰማይ ካረፈ በኋላ ደግሞ በእግዚአብሔር በተዘጋጀለት ገነት ስለሚያርፍ በገነት ሲያርፍ ደግሞ በስጋ ላሉት ዕድሜ ለንስሐ ዘመን ለፍስሐ እንዲሰጣቸው በአካለ ነፍስ ይጸልያል። በአካለ ስጋ ያለው ደግሞ ከሲኦል የገባ ዘመዱ ከሆነ ከሲኦል እንዲወጣለት፣ ከሲኦል ወጥቶ በገነት የተቀመጠ ዘመዱ እንደሆነ ደግሞ ከክብር ላይ ክብር እንዲያገኝ ተስካሩን ፍታቱን እያወጣ ስሙን እያስጠራ ይኖራል። ለዚህም ነው ሙታን ይጸልዩ በእንተ ሕያዋን፣ ሕያዋን ይጸልዩ በእንተ ሙታን የተባለው ማለት ነው። ያረፉ ሰዎች በሕይወት ስላሉ ይጸልያሉ፣ በሕይወት ያሉ ሰዎች ደግሞ ስላረፉ ሰዎች ይጸልያሉ ማለት ነው። የደጋግ ሰዎች ልጆች ስሙኝ፣ በረድኤት ከታደሱ አበባ በምድረ በዳ ጠል እንዲያብብ እንደሱ አብቡ፣ በረድኤት ታደሱ አለ። የደጋግ ሰዎች ልጆች ይታደሳሉ። የምድረ በዳ አበባ ይታደሳል። ይህም ማለት አበባን ካያችሁት ከጳጉሜ ማብቂያ ከመስከረም ጀምሮ መስከረም ሲገባ እስከ ጥቅምት ማብቂያ እስከ ኅዳር ድረስ ብዙውን ጊዜ አበባ ይሆናል። ቆላማው ክፍል እስከ ጥቅምት ድረስ አበባ ቢሆን እንጂ ከዛ በፊትም ቀድሞ የሚረግፍ አለ። ነገር ግን ይህን አበባ በዓመቱ በበጋው በሞላ ሲከርም ደረቅ ጭንጫ ሁኖ ዛፉም ሳይለመልም ጭራሮ መስሎ አሻግረው ሲመለከቱት ተራራው ሁሉ ልብሱን ተገፎ ይታያል። ነገር ግን በዓመት ክረምት ሲጥል ጠል ሲወርድ ይለመልማል። ክርስቲያንም ኃጢአት ሰርቶ ከእግዚአብሔር በራቀ ጊዜ ልክ ልምላሜ እንደሌለው አበባ ረግፎ ምድረ በዳ ተራራ ገጦ እንደሚታይ ጸጋ መንፈስ ቅዱስ ሲለየው እርቃንነታችን እንደዛ ነው። ነገር ግን ወደ እግዚአብሔር ስንመለስ፣ ስናለቅስ፣ ስንጸጸት፣ ስናነባ በምድረ በዳ ያሉ እጽዋቶች ሁሉ አብበው ጫካውን እንዲያለብሱት እኛም በጸጋ መንፈስ ቅዱስ ያማርን ያጌጥነ የተዋብነ እንሆናለን። ስለዚህ ያጌጠ የተዋበ ሰው ደግሞ ይታደሳል። መታደስ ማለት የረገፈ ፍሬ እንደገና ይበቅላል ማለት ነው። ይህም ማለት እኛ በኃጢአት ረክሰን እንደገና በንስሐ ወደ እግዚአብሔር ከተመለስነ ርቆን የነበረው ጸጋ መንፈስ ቅዱስ እንደገና መጥቶ ይጠብቀናል፣ በእኛ ላይ ያድርብናል ማለት ነው። በእኛ ላይ ሲያድርብን ደግሞ የደረቀ ገጦ የሚታይ ተራራ ደረቅ መስሎ ጭራሮ ያስፈራ የነበረ ተራራ ክረምት ሆኖ ዝናብ ጥሎ ለምልሞ ሲያዩት ደስ እንደሚል የክርስቲያን መንፈስ ቅዱስም ጸጋም ተመልሶላቸው ንስሐ ገብተው ወደ እግዚአብሔር ተመልሰው ክርስቲያኖችን ባዩ ጊዜ መላእክት ደስ ይላቸዋል። የሰው ልጅ ምድረ በዳን አይቶ ደስ እንደሚለው መላእክትም የሰው ልጅ ወደ እግዚአብሔር ሲመለስ ባዩ ጊዜ ደስ ይላቸዋል። አደይ ሲፈነድቅ፣ መስኩ ሲያለመልም፣ እህሉ ሲጎመራ፣ እሸቱ ሲያምር ገበሬ ሰው ሁሉ ተመልክቶ ደስ ይለዋል። እንደዚሁ ሁሉ እኛም ፍሬ ስናፈራ መንፈሳዊ ቅንነት፣ መንፈሳዊ ደግነት፣ መንፈሳዊ ሕይወታችን እየዳበረ በሄደ ቁጥር መላእክት እኛን ሲያዩ ገነትን ያክል ነገር የምናገኝ ከጥሩ ቦታ የምንከማች ትክክለኛ ፍሬ ያፈራ ሰብሎች መሆናችን ሲመለከቱ ደስ ይላቸዋል። ስለዚህ ደስ የሚላችሁ የደጋግ ሰዎች ልጆች ሆይ አዳምጡኝ፣ አይክፋችሁ፣ አትጨነቁም። በመላው ዓለም በመኖራችሁ ክርስቲያን በመሆናችሁ ወደ እግዚአብሔር በመመለሳችሁ መከራ ይበዛባችኋል። ጠላት ከሩቅ አይመጣም ከቤት ነው ተብሏል። የሰው ልጅ ጠላቱ የገዛ ቤቱ ይሆናል ተብሏል። ይህም ማለት የሰውን ልጅ ጦር የታጠቀ፣ ዘመቻ የዘመተ ሳያጠቃው እርስ በርሱ ባል ከሚስት ጋር ባለመግባባቷ፣ ሚስት ከባል ጋር ባለመግባባቱ፣ ወንድም ከወንድሙ ጋር፣ እህት ከእህቷ ጋር መግባባት ባለመቻላቸው ብጥብጥ ንዝንዝ ይሆናል። ይህም ማለት በምድረ በዳ ምንም አይነት ጠል ልምላሜ የሌለበት በረሃ መሆን ማለት ነው። ነገር ግን ይህንን ነገር አርቀን በበረከት በቡቃያ ያማረ ሕይወት እንዲኖረን ሁል ጊዜ በጸሎት የተጋን እንደሆነ ለጥላቻ የሚመጡትን አጋንንት ስንጸልይ እኛን የሚጠብቁን መላእክት እነሱን እያሳሰሩ ወደ በርባኖስ ይጥሉልናል፣ በሰማይ ጠፈር ያስሩልናል። እንደዛ እንዲሆንልን ሕይወታችን ያማረ እንዲሆን ሁል ጊዜ መጸለይ ማልቀስ መቻል አለብን። በጎ ስራ ብትሰራ ደጋግ ነገስታት በሚኖሩባት ብርሃን በመላባት ቤት በገነት በመንግስተ ሰማይ ትኖራለህ። እግዚአብሔር የበጎነትህን ስልጣን አያስቀርብህም። ክፉ ስራ ብትሰራ ግን ክፉ ነገስታት በሚኖሩበት በሲኦል በገሃነም ትኖራለህ ይላል መጽሐፈ መቃብያን ቀዳማዊ ምዕራፍ 7 ቁጥር 17። ለደጋግ ሰዎች ሁለት እድል አላቸው፣ መልካም የሆነ እድል። ለክፉ ሰዎችም ሁለት እድል አላቸው፣ መጥፎ የሆነ እድል። አንደኛው የክፉ ሰዎች እድል ምንድን ነው ካላችሁኝ፣ በምድር ኃጢአታቸውን እስኪጨርሱ እግዚአብሔር ይታገሳቸዋል። መጨረሻቸው ግን በጠላት ተማርከው ገንዘባቸው ወድሞ ንብረታቸው ተቃጥሎ ይጠፋሉ። በሰማይም ወደ ገሃነመ እሳት ይወርዳሉ። የደጋግ ሰዎች ዕጣ ፈንታ ግን ያማረ የተወደደ ነው። ይህስ ምንድን ነው ካላችሁኝ፣ ደጋግ ሰዎች በምድር ሲኖሩ ቤታቸው በበረከት የተትረፈረፈ፣ ገንዘባቸው ሁሉ ረድኤት በረከት ያለበት፣ የእግዚአብሔር ቅዱስ መንፈስ የማይለየው ይሆናል። በሰማይም ገነት መንግስተ ሰማያትን ይወርሳሉ። ከሕፃንነታቸው ጀምረው እስከ ጎልማሳነታቸውና እስከ እርጅናቸውም ድረስ በምድር ላይ ያለውን በሰማይም ለሚወዱ ሰዎች ያዘጋጀውን ይሰጣቸው ዘንድ በበጎ ስራቸው እግዚአብሔርን ደስ እንዳሰኙት እንደ አባቶቻቸው እንደ ይስሐቅና እንደ አብርሃም እንደ ያዕቆብም ደስ ያሰኛቸዋል። በዚህ ዓለም ተድላ ደስታ በሚገኝበት ጊዜም የደጋግ ሰዎች ልጆችን እግዚአብሔር በተድላ በደስታ ይጎበኛቸዋል። ክፉ ቀን መከራ በመጣ ጊዜም እግዚአብሔር ከዛ መከራ ጠብቆ መልካም ዘመን ደግ ዘመን ካለበት ጊዜ ያደርሳቸዋል። በዚህም መከራውን፣ ጻሩን፣ ስቃዩን አሳልፈው ደስታና ሐሴትን አይተው እግዚአብሔርን አመስግነው እግዚአብሔር ሆይ ከእንግዲህስ በምድር ላይ ለእኛ መኖር ይበቃል፣ ውሰደን፣ ለልጆቻችን ዕድሜ ስጥልን፣ ጸጋውን አብዛላቸው ብለው እየመረቁ ያልፋሉ። የደጋግ ሰዎች ዕጣ ፈንታ ይሄ ነው። ደጋግ ሰዎች እግዚአብሔር ከማይወደው ስራ ሁሉ ይርቃሉ። ደጋግ ሰዎች እግዚአብሔር ከማይወደው ስራ ይርቃሉ ማለት ደጋግ ሰዎች አይሰርቁም፣ አይቀጥፉም፣ አያጭበረብሩም፣ ወንበዴ አይደሉም። የደጋግ ሰዎች ልጆችም እንደዚሁ ናቸው። ስለዚህ እግዚአብሔር የማይወደውን ክፉ ስራ ሁሉ አይሰሩም። እግዚአብሔር ከማይወደው ክፉ ስራ ሁሉ ርቀው እግዚአብሔርን በማመስገን ይከብራሉ ማለት ነው። እናም እግዚአብሔርን አክብረን እግዚአብሔር የሚወደውን ስራ ሰርተን በምድር በረከትን በሰማይ ገነት መንግስተ ሰማያትን እንድናገኝ እግዚአብሔር አምላክ መልካም ፈቃዱ ይሁንልን። የእግዚአብሔርን ሕግ የጠበቁ ሰዎች በእግዚአብሔር ቃል ካመኑ ደጋግ ከሆኑ ከመኳንንቱና ከነገስታቱ ጋር በክብር ያርፋሉ። በዚህ ዓለም ሳሉ በጎ ስራን ሰርተዋልና እንደዚሁም ሁሉ በጎ ስራን የሰሩ የደጋግ ሰዎች ተድላ ደስታቸው እስከ ዘላለም ድረስ ይፈጸማል። ማለትም ምንድን ነው ከተባለ የደጋግ ሰዎች በጎ ስራ በምድር ላይ ትውልዳቸው እንዲባረክ ያደርጋቸዋል። በሰማይስ እስከ ዘላለም ተድላ ደስታ ወዳለበት መንግስተ ሰማያት ገነት ይገባሉ ማለት ነው። የጻድቃን ነፍስ ይቀበሉ ዘንድ ድህነት ወደሚገባት ወደ ብርሃን ቦታ ወደ ገነትም ይወስዱ ዘንድ ወደ ደጋግ ሰዎች የሚላኩ ረቂቃን የሆኑ መላእክተ ብርሃን ናቸው። ይህም ማለት መላእክተ ብርሃን ማለት መላእክተ ብርሃን የተባሉ ጽድቅንና ኃጢአትን የሚመግቡ፣ የሚጽፉ፣ የሚዘግቡ መላእክት ከደጋግ ሰዎች ጎን በቀኝና በግራ አይለዩም ማለት ነው። ከዚህ ላይ መረዳት አለባችሁት ወንድሞች። አንዳንድ ጊዜ በግራ በኩል የሚቆመው እንደው ሰይጣን ነው። በቀኝ በኩል የሚቆመው ደግሞ ብርሃናዊ መልአክ ነው።
በግራ በኩል የሚቆመው መላእክተ ጽልመት ነው የምንል አለን አደለ? እዚህ ላይ ተሳስተናል። የሰው ልጅ በቀን በ24 ሰዓት ውስጥ አራት ጠባቂ አለው አንድ ሰው። ይህም ማለት ጠዋት ከ1 ሰዓት እስከ ማታ 12 ሰዓት ድረስ ሁለቱ መላእክት ይጠብቁታል። ከማታ ከምሽቱ 1 ሰዓት አንስቶ ደግሞ እስከ ጠዋቱ 12 ሰዓት ሁለት መላእክት አንድን ሰው ይጠብቁታል። ግን በቀኝም በግራም የሚጠብቁት መላእክት መላእክተ ብርሃን ናቸው። እሺ፣ እንደው መላእክተ ጽልመት ነው መላእክተ ብርሃን ነው የምትሉት ወንድሞች ከዛሬ ጀምሮ አስተካክሉ። ነገር ግን ከዚህ ላይ በምን ይለያያሉ ካላችሁኝ፣ በቀኝ በኩል ያለው መልአክ ደግነታችን ይጽፋል። በግራ በኩል ያለው መልአክ ደግሞ ኃጢአታችን ይጽፋል። ታዲያ ኃጢአት መላእክተ ጽልመት የሚሉት ኃጢአትን በመጻፉ ካልሆነ በስተቀር ብርሃናዊ መልአክ ነው። በግራ በኩል የሚረዳን መልአክ ሁሉ ሁል ጊዜ ለእኛ ጽድቅ በሰራን ጊዜ ያበረታታናል፣ ኃጢአት በሰራን ጊዜ ግን ያዝናል። ደግ ጽድቅ በሰራን ጊዜ በቀኝም በግራም የሚጠብቁን መላእክት ከእኛ ጋር አብረውን ነው የሚቆሙት። ጽድቃችን ደግነታችን እየሰፋ በሄደ ቁጥር ደግሞ ሁለቱም ተገልጸው ነው የሚታዩን። ኃጢአታችን በበዛ ቁጥር፣ ርኩሰታችን በገዘፈ ቁጥር ግን ሁለቱም 40 ክንድ ይርቁናል። 40 ክንድ ርቀው ግን መጽሐፋቸውን አያቆሙም። የሁላችንም ጽድቁንም ኃጢአቱንም ይጽፋሉ። ታዲያ ይሄ ነው። መላእክተ ጽልመትስ ዲያብሎስ እንዴት ነው ካላችሁኝ፣ ዲያብሎስ የሚያስተን በርቀት ነው። እንግዲህ የብዙ ሰዎችን አሳሳት ታሪክ፣ የቅዱሳን አባቶቻችን ከፈተና መመለስ፣ ተፈትነው የወደቁትንም መመልከት ትችላላችሁ። ዲያብሎስ ያገበራቸው ካጠገባቸው ጠጋ ብሎ እንደው በግራ በኩል ቁሞ የሚል ታሪክ አንድም መጽሐፍ ላይ የለም። ሔዋንን ያሳታት መጀመሪያ በቃል ነው የገባት። እኛንም ሲያስተን በቃል ተናግሮ ሊያስተን ይችላል። በምትሃት አሳይቶ በዓይናችን ሊያስተን ይችላል። በጆሮአችን ሊያስተን ይችላል። በምላሳችን ሊያስተን ይችላል። በምናየው ነገር በቃል ተናግሮ ካልተቀበልነው በጸሎት ከጠናን በኖ ተኖ ይጠፋል። እህ ብለን ፈገግ ካልንለት ግን በምላሳችን ይገባና ሲያበቃ ምላሳችን ላይ ተቀምጦ ምላሳችን ምላስ አድርጎ፣ ጆሮአችን ላይ ተቀምጦ ጆሮአችን ጆሮ አድርጎ፣ ልባችን ላይ ተቀምጦ ልባችን ልብ አድርጎ፣ አይምሯችን ላይ ተቀምጦ አይምሯችን አይምሮ አድርጎ መጥፎ ነገር እንድንሰራ ያደርገናል እንጂ በግራ በኩል በመቆም አያስተንም። ይህንንም ሲያደርግ እኛ ጸንተን ታግለን ወደ እግዚአብሔር በተመለስን ጊዜ ግን በቀኝም በግራም ያሉት መላእክት ረድተውነ፣ ብርሃናውያን መላእክት ረድተውነ አጋንንት በኖ ተኖ ጠፍቶ እኛም በክብር በተድላ የምንኖርበት ቃል ኪዳንና ጸጋ በረከት ነው የተሰጠን። ስለዚህ እኛ መትጋት መቻል አለብን እንጂ እንደው ይህንን የመሰለውን ዝም ብለን በግራ ያለው መላእክተ ጽልመት ነው፣ በቀኝ ያለው መላእክተ ብርሃን ነው በማለት እንደው ራሳችን እንትን አንበል። ነገር ግን በግራ ያለው የሚጽፈው አዎ ኃጢአታችን ነው፣ በቀኝ ያለው የሚጽፈው ደግነታችን ነው። ታዲያ በቀኝ ያለ ብዙ ደግነት ተጽፎ አንድ ቀን ደግሞ በግራ ያለ ብዙ ኃጢአት ይጻፋል። በዚህ ጊዜ እንዴት ነው የሚሆን ንስሐ ስንገባ ካላችሁኝ፣ ሁሉም ኃጢአታችንም ጽድቁም በአምደ ወርቅ ይጻፋሉ። በሁለት አምድ ነው የሚጻፉት። ልክ ጋዜጣ እንደሚጻፈው፣ የብራና መጽሐፍ በአምድ በአምድ እንደሚጻፈው ኃጢአቱም ጽድቁም በአምድ በአምድ ይጻፋል። ንስሐ ስንገባ ወደ እግዚአብሔር ስንመለስ ያ በኃጢአታችን ብዛት የተጻፈው አምድ ይደመሰስና የጽድቅ የደግነታችን ስራ ይጻፋል ማለት ነው። እናም ንስሐ መግባት ማለት ሰማይ ላይ በማይዝግ፣ በማይበሰብስ፣ በማይጠፋ የተጻፈችውን ኃጢአት ለማሰረይ ነው ንስሐ የምንገባው፣ የምናለቅሰው፣ የምንጾመው፣ የምንጸልየው፣ በፍቅርም የምንተሳሰበው ማለት ነው። እሊህ መልካም መልካም ቦታዎች የሞቱ ሰዎች ነፍሶች በእነሱ ሊሰበሰቡባቸው እነዚህ ለነሱ ተፈጠሩላቸው። መላእክትም ማለት የደጋግ ሰዎች ልጆች ነፍሶችን ሁሉ በዚያ ይሰበስባሉ። የደጋግ ሰዎች ነፍስ መሰብሰቢያ ገነት መንግስተ ሰማያት ናት። በመንግስተ ሰማያት በገነት ምን አለ ካላችሁኝ፣ ለደጋግ ሰዎች በገነት በመንግስተ ሰማያት ያለውማ በገነት እንደየማዕርግ እንደየማዕርግ እንደየማዕርጋቸው ክፍል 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 ያለው ዓለም አላቸው። የዓለምስ እንዴት ነው ካላችሁኝ፣ ድንግልናውን ለጠበቀው፣ በሕግ ለጸናው፣ ወደ እግዚአብሔር በንስሐ ለተቀባው፣ ስልጣነ ክህነቱን ለጠበቀ፣ በሕዝብ ላይ ሲያስተዳድር በመንግስቱ ሕዝብ ያልበደለ፣ ድሃ ተበደለ፣ ፍርድ ተጓደለ ብሎ ደግ ደግነቱን እየሰራ ለኖረው ሁሉ እንደየስልጣናችን በመሬት በየስልጣን በየስልጣኑ ተከፋፍሎ እንደምናየው በሰማይም እንደዚህ ያለ መኖሪያ ነው ያለን።
የአንዱ ከአንዱ አዲያ ያሸበረቀ ያማረ ደስ የሚያሰኝ እንጂ አንዱ ይበልጣል አንዱ ያንሳል ተብሎ በሰማይ ዓለም ምቀኝነት የለም። ታዲያ ምቀኝነት ወደሌለባት ጽድቅ ወዳለችባት ሰማያዊት ዓለም ስንሄድ ተድላ ደስታ ኑሮነ እፎይ ብለን ዘላለማዊ ሕይወት እንድናገኝ ምቀኝነትን፣ ጥላቻን መሬት ላይ እርግፍ አድርገን እንድንጥለው እግዚአብሔር አምላክ ይርዳን። በመሬት ያሉ የደጋግ ሰዎች ልጆች በረከት እንዴት ነው ካላችሁኝ፣ እግዚአብሔር ከሰማይ መዓት ከምድር መቅሰፍት ይሰውራቸዋል። ይህም ማለት ጦር ሲታወጅ፣ በሽታ ሲመጣ፣ ያልታሰበ መቅሰፍት በምድር ላይ በታዘዘ ጊዜ፣ የጥፋት ነፋስ በነፈሰ ጊዜ ደጋግ ሰዎችን የሚጠብቋቸው መላእክት በክንፎቻቸው ታቅፈው፣ አዎ፣ በታችም በላይም ደግፈው በክንፎቻቸው ክፉን ጊዜ እንዲያልፉ ይረዷቸዋል። የሰው ልጅ ሁሉ ወደ እግዚአብሔር ከተመለሰ መቅሰፍት ሁሉ ቢመጣ አይጠፋም፣ ሁሉም ሰው ይድናል። እንዴት ይድናል ካላችሁኝ፣ ሁሉም ሰው አይደለም። የሰው ልጅ ፍጥረት የተባለ ደመነፍስ እጽዋቱ ሁሉ ምን አለው? ጠባቂ መልአክ አለው። ስለዚህ የእግዚአብሔር ፍጥረት እኛ ወደ እግዚአብሔር ከተመለስን ምንም አይነት ጥፋት ሳይመጣ ሁሉም ሰው ይድናል። ሁሉም ሰው ድኖ ደግሞ ምን ይሆናል መሰላችሁ? የተትረፈረፈ በረከት እንድንመገብ በረከቱን በረከት ይመጣልናል፣ ፍቅር ይጸናልናል ማለት ነው። አሁን በዓለም ያሉ የዲያብሎስ ወገኖች ስስታምና ትዕቢታም ናቸው። እንዴት ነው ስስታቸውና ትዕቢታምነታቸው ካላችሁኝ፣ ስስታቸው ሰው ከበዛ በልተው የሚጠግቡ አይመስላቸውም። ትዕቢታቸው ምንድን ነው ካላችሁኝ፣ እኛ እንቁረጣችሁ፣ እኛ እንፍለጣችሁ ይላሉ። ምቀኝነታችሁ ምንድን ነው ካላችሁኝ፣ እነሱ ላይከብሩበት የሰው ልጅ ጽድቅ በመስራቱ ለምን ሰራ ብለው በምቀኝነት በጦር ይነሳሉ። ታዲያ ግን እኛ ወደ እግዚአብሔር የተመለስነ ጊዜ እነዚህን ሁሉ በክፋት የሚነሱብንን በሞላ፣ አዎ፣ እግዚአብሔር ይገስጽልንና ለእኛ የሚያዝን የሚራራ መሪ ይሰጠናል። እኛ ስንከፋ የሚከፋ፣ ለእኛ የሚጨነቅ፣ መኖራችን የሚያስጨንቀው የሚያዝን፣ ሌት በጸሎት ቀን በስብከት የሚያጸናን መንግስት ይልክልናል ማለት ነው። እንደዛ እንዲሆንልን ታዲያ ውድ ወንድሞቼ፣ አዎ፣ በትዕግስት አዳምጣችሁ በምንችለው ሁሉ መልካም የሆነውን ነገር እየሰራን በፍቅር ተሳስበን ተባብረን ተዛዝነን ልንኖር ይገባል እላለሁ። ጴጥሮስ ሆይ፣ ለደጋግና ለደጋግ ሰዎች ያዘጋጀኋቸው ግሩማን የሆኑ በውስጣቸውም ብርሃን ያላቸው ብዙ በሮችና ማደሪያዎች አሉ አለ። አያችሁት? መጽሐፈ ቀሌምንጦስ ምዕራፍ 7 ቁጥር 29 ላይ ነው ይህን ኃይለ ቃል ያለ። ምንድን ነው? ብዙ በሮችና ብዙ ማደሪያዎች አለ። ይህም ማለት እያንዳንዱ ለጻድቃን ለሰማዕታት ሁሉ እኮ በእነሱ ቃል ኪዳን ለተማመነው ሁሉ እኮ፣ አዎ፣ እነሱ ጋር እነሱ በሚኖሩበት ከተማ ነው የሚኖረው። እነሱ በሚኖሩበት ዓለም ነው የሚኖረው። እንዴት ካላችሁኝ ጻድቃንን በምልጃቸው ተማመን እንጂ ፈጣሪ ናችሁ አላልንም። አሁን ለምሳሌ መናፍቃን አንዳንድ ጊዜ ታቦተ ሚካኤል፣ ታቦተ ቅዱስ ጊዮርጊስ፣ ታቦተ ጰራቅሊጦስ፣ ታቦተ ገብረ መንፈስ ቅዱስ፣ ታቦተ አቡነ አረጋዊ፣ ብዙ ጻድቃን ብዙ ሰማዕታት የቃል ኪዳን ታቦት ተሰይሞላቸው አሉ አይደለ? እነዚህን ሁሉ እኮ እኛ፣ አዎ፣ በምልጃቸው ተማምነን በቃል ኪዳናቸው እንዲረዳን እግዚአብሔርን እንጠይቃለን እንጂ አምላክ ናችሁ አላልንም። አምላክ ናችሁ የሚል ካለ ማስተካከል አለበት። አዎ፣ እነዚህ በምልጃቸው ከእግዚአብሔር ጋር የሚያስታርቁን ከእመቤታችን አንስተው በየማዕረጋቸው የተሰጡን መላእክትም፣ ጻድቃን፣ ሰማዕታት፣ ደናግል፣ ቅዱሳን ሁሉ በቃል ኪዳናቸው እግዚአብሔር ሊምረን ብዙ ምእልፊታት ቃል ኪዳን ሰጥቶናል። እናም የቅዱሳን ቃል ኪዳን እጥፍ ድርብ ሆኖልን፣ አዎ፣ በምድር ከመቅሰፍት ከመከራ ድነን በሰማይ ደግሞ ገነት መንግሥተ ሰማያትን እንወርስ ዘንድ የእግዚአብሔር አምላክ መልካም ፈቃዱ ይሁንልን። ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስል ነበር። ውድ የዘአርእስተ አእላፍ ቤተሰቦች፣ የደጋግ ሰዎች ልጆች ስሙኝ በሚል ርዕስ ያዘጋጀሁት ትምህርት ይህንን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሰንብቱልኝ፣ ደህና ቆዩልኝ። አብራችሁኝ ስለነበራችሁ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።